ዩኒቨርሲቲ ጤና ሳይንስ ኮሌጅ እንግዲህ ከ2000 ዓመተ ምህረት ጀምሮ በተለያዩ ፕሮግራሞች ተማሪዎችን ተቀብለን ስናሰለጥን የቆየ ነው። ስለዚህ ከ2000 ዓመተ ምህረት ጀምሮ እስከ 2009 ድረስ በዚህ በማህበረሰብ አቀፍ ትምህርት በተለያዩ ጊዜያት ስናከናውን የነበርናቸው ስራዎች ብዙ ጊዜ በደንብ ተቀናጅተው document ተደርገው አይቀመጡም ነበር።
ፕሮግራሙ ያው ማህበረሰብ እንደ ስሙ እንደሚገልጸው ማህበረሰብ አቀፍ ትምህርት ነው። እውነት ለመናገር ከሆነ እኛ እንደ ኮሌጅም እንደ መምህራንም እንደ ዩኒቨርሲቲም ከጠበቅነው በላይ ነው የተሰራው።
ከአማኑኤል ጋር ተነጋግረን ከዚህ እናስገ ይቀመጣል። ከዚህ ውስጥ ደግሞ አማኑኤል recycle ለሚያደርጉ company ይወስደዋል። ሁሉም የራሱ አድርጎ እንዲወስደው ከ community ው አለ፣ ከመናኸሪያው ከአገልግሎት ጽሕፈት ቤት የመጣ አለ፣ ከከንቲባ ጽሕፈት ቤት የመጣ አለ። ከሶስቱም ተቀናጅቶ የተሰራው ማለት ነው።
Almost እንደምታዩት ግንቡ ተገንብቷል። 4 ዓመት ሙሉ ስራ ላይ አልነበረም። ዋናው ችግር ምንድነው? የውሃ ችግር ነው።
እንዲከብት እዚያ በቀን አምስት ይታረዳል።
ይህም ብቻ አይደለም የሰራ ነው። ጥቃቅን አነስተኛ አደራጅተናል። 10 ልጆች ተደራጅተዋል።
እሺ፣ CAT ማለት መጀመሪያ clean and safe health center ማለት ነው። Attractiveness ኡ ለመጨመር ማለት ነው።
አበባ ችግኝ መትከያ ነው ማለት ዊልቼር እና stretcher ን መክፈያ የሚያገለግለው።
እሱን እያዩ ትምህርት እየወሰዱ ቀን ብሎ ቀን በቀን ሙሉ display የተደረገ እሱን እያዩ ትምህርት እየወሰዱ በዛውም ካርዳቸውን እንዲጠብቁ ነው ቀን ሙሉ።
አጠቃላይ ይህም ተጨምሮ ወደ 10,000 ብር ደርሷል።
አሁን እኛ ብቻ አይደለም የምንጠቀመው፣ ሌሎች ትምህርት ቤቶች እንደ ሞዴል ሆነው መጥተው እያዩ ያሉበት ሁኔታ ነው።
ደግሞ ጥሩ ትምህርት ሰጥተውናል። አይተናነቅም እኛ እንደያዘ።
ይህም የዩኒቨርሲቲውን አንድ pillar የሆነውን የማህበረሰብ አገልግሎት የሚለውን እና መማር ማስተማር የሚለውን የሚነካካ ፕሮግራም ነው።
ግን እዚህ ሽንት ቤት ተጠቅመው ላይ ነው ወደ የሚታጠቡት። ያ ማለት የተለያዩ በሽታዎችን ሊያመጣ ስለሚችል።
ይሄ የሚሰጠው አገልግሎት እንግዲህ ለሴቶች ነው።
የወንዶች እጅ መታጠቢያ ከሽንት ቤት ሲወጡ ማለት ነው።
በደብረ ብርሃን ዩኒቨርሲቲ በጣም ተጠቃሚዎች ሆነናል እኛም ማለት ነው። የእነሱ መምጣት ግን ተሰርቶ እንድናየውና ተማሪዎቻችን ተጠቃሚ እንዲሆኑ አድርጎልናል። እኛ በዚህ በጣም ተደስተናል።
ግን ያው መጨረሻ አካባቢ ላይ ስለነበር ወጥተዋል። መንገድ access አልነበረም ወደዚህ ለመግባት፣ ቆሻሻውን የሚጥል ሰው እንኳን ቢመጣ ወደ ጉድጓዱ ለማስገባት access አልነበረም።
ሰውም ችግር አለበት። ባለው በዚህ አንተ ተታው ከተማው መንገድ ላይ ነበር የሚያፈስ።
ከዛ ቀጥታ ምንድን ያደረግነው transportation system ኡን መዘርጋት ነው የነበረው። ከዛ ምንድን ያደረግነው ወጣቶችን የማደራጀት ስራ ነው። ይህን ቆሻሻውን የሚያመላልስልን።
ስራው እስከ መጨረሻው ድረስ ባያልቅም እዚህ ደረጃ ለማድረስ ግን የእነሱ አስተዋጽኦ ጉልህ ሚና እንደነበረው ማስቀመጥ እፈልጋለሁ።
ያው እኛ እንግዲህ አንደኛ እኛም ስራ አጥነትን በመንግስት ቢሆን ስራ አጥነትን በአካባቢ፣ ሁለተኛ ደግሞ ለእኛ ስራ ፈጠራ ነው።
አንድ አሁን የተጀመሩ ነገሮችን እንዲቋረጡ አንፈልግም፣ ሊቋረጡም አይችሉም።
እንደ ሌላ አካባቢ መጥተው እንደሚሰሩ ሳይሆን እዛ አካባቢ ተወላጅ እንደሆኑ ሰዎች ሆነው የማያቸው ማለት ነው።
እነዚህ ባይመጡ ኖሮ ዛሬ ላይ ያሉትን ጋሪዎች አታዩዋቸውም ነበር። እነሱ ባይመጡ ኖሮ ህብረተሰቡ አንዳንዱ ሀብታም ነው፣ 50 ብር እየከፈለ ቅድም እንደተባለው ወዛደር ያስወስዳል ብሎ ነበር የማያውቃል። አንዳንዱ ደግሞ እዛው ግቢው እየሸተተ የሚቀመጥ። ይሄ ነገር ቀጣይነትና ባለቤትነት ይዞ እንዲቀጥል በማድረግ ረገድ የሰሩት ስራ እኔ ትልቅ ለውጥ ነው። እነሱ ባይመጡ ኖሮ ዛሬ ላይ አይደረግም። አልማዳ መጥቶ ብሯን ለምን ነበር ያቀድነው? ቤት ጋሪውን መፈጸም ሲያቀታቸው ገልባጭ እናድርገው ብለን ነው ለቀጣይ ብሩን አሳድገን ወደፊት ተመጣ። ይህንን ቀልብሰው ነው እነዚህ ልጆች የጋሪ ባለቤት አድርገው ነው። ይህንን ደግሞ እኛ እናስቀጥለዋለን።
ያጠራቅምና ዝናብ ከመጣ ሁሉ ሽሚያ ነው ለመድፋት ማለት ነው። የአይነት አስተሳሰብ ነበር። አሁን ሰው
በአሁን ሰዓት እየሰጋን ያለ ነው እኛን የሚተካ ባለሙያ ላይኖር ይችላል የሚል ስጋት አለ። ከእያንዳንዱ ዩኒቨርሲቲ የሚወጣውን እያየ ነው። ግን እነዚህ በዚሁ ከቀጠሉ ለህብረተሰቡ ጥሩ ተማሪዎች ናቸው የሚል እንትን አለ።
CHP ም በ ITP ም ጥሩ ፕላን አድርገው ብዙ ህብረተሰቡን የሚጠቅም ነገር ሰርተዋል።
ይህች እናት ምንድነው bleed እያደረገች ልትቆይ ትችላለች። Immediately service ኡን ሳታገኝ ልትሞት ትችላለች።
በአጠቃላይ cost ሲደረግ ወደ 4,000 ብር አካባቢ እስከ ሲሚንቶ እስከ ድንጋይ አካባቢ ይፈጽማል።
ደረቅ ቆሻሻ አወጋገድ ላይ መሰረታዊ ችግር አለ ብለን transportation system ኡ ላይ እና waste disposal site ኡ ላይ።
Patient waiting room እና የ triage ኦቹን አንድ ላይ እዛ ጋር ሰርተዋል።
ተማሪዎችም ያው በጥናትና ምርምርና በ community service ወይም የማህበረሰብ አቀፍ አገልግሎት አቅም እንዲኖራቸው ለማጎልበት ትልቅ ሚና አለው ብዬ አምናለሁ።
ሁሌ የውጭዎችን አይደለም፣ እኛ ባለን እቃ ችግር መፍታት መቻል ትልቅ ነገር ነው።
ስት ብሎ ሽንት ቤቱ ሙልት ብሎ ገንፍሎ ደረሱበት።
ዩኒቨርሲቲው motto "We are from the community, the community"፣ ከማህበረሰቡ ለማህበረሰቡ ስለሆነ እነዚህ ተመራቂ ተማሪዎች የማህበረሰቡን ችግር በማየት ለችግሩ መፍትሄ የሚሆነውን ነገር ሲሰሩ ቆይተዋል።
ይህ ሂደት የመማር ማስተማር ከእቅዱ ጀምሮ እስከ መጨረሻ ፕሮግራሙ ተጀምሮ እስከሚጠናቀቅ የራሱ የሆኑ challenge ኦች አሉት፣ ችግሮች አሉት፣ አብረው የሚያያዝ ነገሮች። ነገር ግን ይህንን የመጨረሻ አቅማቸው ተጠቅሞ አልሳካ ሲላቸው ገንዘብ ሲያጡ የግንበኛ ሆኖ የመስራት፣ የጉልበት ሰራተኛ ሆኖ የመስራት ሁላ ታይቷል። በዚህ ዓመት ጥራት ያለው ትምህርትና አገልግሎት ለመስጠት ሁላችን እንረባረብ እላለሁ። አመሰግናለሁ።
በ2010 ደግሞ የበለጠ የማህበረሰቡን ችግር የምንፈታበት፣ ብዙ ማህበረሰቦችን ተደራሽ የምናደርግበት ፕሮግራም ይሆናል ብዬ ተስፋ አደርጋለሁ። የደብረ ብርሃን ዩኒቨርሲቲ ጤና ሳይንስ ኮሌጅ እንግዲህ ከ2000 ዓመተ ምህረት ጀምሮ በተለያዩ ፕሮግራሞች ተማሪዎችን ተቀብለን ስናሰለጥን የቆየ ነው። እንግዲህ ተማሪዎቻችን ለ4 ዓመት ቆይታ ይኖራቸዋል ተብሎ ነው የሚታሰበው። በእነዚህ 4 ዓመታት ውስጥ በተለያዩ ፕሮግራሞች የተማሯቸውን ትምህርቶች በመጨረሻው አራተኛ ዓመት ላይ ወደ ማህበረሰቡ በመውጣት ትምህርቶቹን በተግባር የማህበረሰቡን ችግር በመለየትና በማወቅ ለእነዚያ ደግሞ ጊዜያዊ መፍትሄና ዘላቂ መፍትሄዎችን በማፈላለግ ከማህበረሰቡ ዘንድ ያሉ ችግሮችን ለመፍታት ብዙ እንቅስቃሴዎችን ሲያደርጉ ቆይተዋል። ስለዚህ ከ2000 ዓመተ ምህረት ጀምሮ እስከ 2009 ድረስ በዚህ በማህበረሰብ አቀፍ ትምህርት በተለያዩ ጊዜያት ስናከናውን የነበርናቸው ስራዎች ብዙ ጊዜ በደንብ ተቀናጅተው document ተደርገው አይቀመጡም ነበርና በዚህ ዓመት አንድ ለመስራት ያሰብነው ነገር ይሄ ነበር። ስለዚህ ቢያንስ ተማሪዎቻችን በተለያዩ ፕሮግራሞች ወደ ተለያዩ ጤና ተቋማት ወጥተው የሚሰሯቸውን ስራዎች ለምንድን ነው document የማናደርጋቸው? ይህን ስናደርግ ሶስት ዋና ዋና ነገሮችን ታሳቢ አድርገን ነው። አንደኛው ታሳቢ ያደረግነው ነገር ተማሪዎቻችን በእነዚህ ቆይታዎቻቸው የሰሯቸው ዋና ዋና ስራዎች ምንድን ናቸው የሚሉትን እውቅና ለመስጠት ነው። ሁለተኛው ተማሪዎቻችን ደግሞ በእነዚህ ፕሮግራሞች በሚቆዩበት ሰዓት የሚሰሯቸውን ስራዎች ያግዟቸው፣ ይደግፏቸው የነበሩ የተለያዩ የማህበረሰብ ክፍሎች፣ የየጤና ተቋማቶቹ ኃላፊዎች፣ የጤና ባለሙያዎች፣ ከዩኒቨርሲቲያችን ያሉ መምህራን፣ ሌሎች ባለድርሻ አካላትም ያደረጓቸውን አስተዋጽኦችን ለማሰብና recognize ለማድረግ ስለምንፈልግ ነው። ሶስተኛው ነገር ደግሞ እነዚህ ስራዎች ደግሞ እንዲሁ ታፍኖ መቅረት መቻል የለባቸው። ስለዚህ ለሚመለከታቸው አካላት ማሳወቅ አለብን የሚለውን ታሳቢ አድርገን ለምንድነው አንድ documentary ፊልም ማንሰራ የሚል ተነሳሽነትን በመያዝ ነው እና የ documentary ፊልም መሰራት አለበት የሚለውን በ academic commission ከተወያየን በኋላ ውሳኔ ላይ በመድረስ ይህንን documentary ፊልም ቢያንስ በ2009 ዓ.ም ተመራቂ ተማሪዎች ላይ ተግባራዊ ማድረግ መጀመር አለብን የሚለውን ታሳቢ አድርገን የሰራነው ማለት ነው። ተማሪዎቹ በ4 ዓመታት ቆይታቸው ውስጥ ያገኟቸውን እውቀቶች፣ ክህሎቶች ማህበረሰቡን ችግር ለመፍታት በሚያስችል ሁኔታ መስራት ይችላሉ የሚለውን ነገር check የምናደርግበት ሂደት ነው። ስለዚህ ተማሪዎች problem ኦችን identify ከማድረግ ጀምሮ፣ ለነዚ identify ለተደረጉ problem ኦች prioritize ከማድረግ ጀምሮ፣ prioritize ለተደረጉት action plan develop በማድረግ፣ ፕሮጀክቶችን በመቅረጽ፣ አጋዥ አካላትን በማፈላለግ ብዙ integrated የሆኑ ስራዎችን ይሰራሉ። እነዚህ ስራዎች በምን አይነት መልኩ ተሰሩ፣ እንዴት organize ተደረጉ የሚለውን በ documentary ፊልሙ ላይ በደንብ ማየት የሚቻልበት ሁኔታ ስላለ በዛ መልኩ ማየት እንችላለን።
ፕሮግራሙ ያው ማህበረሰብ እንደ ስሙ እንደሚገልጸው ማህበረሰብ አቀፍ ትምህርት ነው። ተማሪዎች እዚህ class ውስጥ እና በጤና ተቋማት ውስጥ ሲማሩት የነበረው የተግባርና የንድፈ ሀሳብ በተግባር በተጨማሪ ማህበረሰብ ውስጥ ገብተው በተግባር እየሰሩ የሚማሩበት ፕሮግራም ነው። ፕሮግራሙ በውስጡ አንደኛ የ team training program የሚባል የሁሉም ተመራቂ ተማሪዎች በአንድ ሆነው የሚሰሩ ለተመራቂ ተማሪዎች የሚሰጥ አለ። ሌላው ደግሞ የ community based education የሚል በሁለተኛ ዓመት ጀምሮ በየ department የሚሰጥ ፕሮግራም በውስጡ አለው። ሌላው ሶስተኛ ደግሞ የተማሪዎች የመመረቂያ ጽሁፍ ወይም የመመረቂያ research ነው። ተማሪዎች ከዚህ ወደ community ማህበረሰቡ ሲወጡ በዋናነት ሁለት አይነት ስራ ይሰራሉ ተብሎ ነው የሚታሰበው። አንደኛ የ clinical service ወይም መደበኛ የሕክምና አገልግሎቱ በጤና ተቋማት ይሰጣሉ። በሁለተኛው በኩል የሚማሩት ማህበረሰብ ውስጥ ነው የሚሰሩት ስራ ነው።
ፕሮግራም ዓላማ ትልቁ ነገር የኛ እንደ ትምህርት ተቋም የመጀመሪያ የምንጠብቀው የተማሪዎቹም የሙያው ብቃት በእውቀት፣ በአመለካከት፣ በክህሎት፣ በተግባር ማህበረሰቡን እየመሰሉ እንዲማሩ እንዲሰለጥኑ ማድረግ ነው። የመጀመሪያው የምንጠብቀው እሱ ነው። ከዚህ ጎን ለጎን ሌላው የምንጠብቀው ነገር እነዚህ ተማሪዎች ለማህበረሰቡ የማህበረሰብ አገልግሎት ይሰጣሉ። በዚህ ዓመት በተለይ በ2009 ላይ ወደ አራት site ኦች ነው በዋናነት የነበሩን እና አራት site ኦች ላይ የወጡ ተማሪዎች እጅግ ጥሩ የሚባል ስራ ነው የሰሩ እና site ኦቹን በዚህ ዓመት በዚህ መስመር በአረርቲ ነው አንድ team ሄዶ የነበረው። በዚህ በስተሰሜን መስመር ከሸዋሮቢት፣ አጣዬና ሞኮይ እነዚህ አራት site ኦች ናቸው የነበሩን በጤና ሳይንሶች። እና በየሳምንቱ መምህራን ሳምንትን ሙሉ አንዳንድ መምህር አብሯቸው ይሆናል።
In the last 2 weeks,
በኋላ ዘንድ በየሁለት ሳምንቱ
when you see the community action plan, we have already seen it in the four identified problems
የሙያው እያንዳንዱ የትምህርት መስክ ሄደው የሰሩትን ስራ ይገመግማሉ።
Aimed at different departments. For instance, health office.
ከተገመገሙ በኋላ የተማሪዎች ውጤት የሚለካው በዛ በዋናነት በየሁለት ሳምንት የሚደረገው የክትትል ሂደት ነው የሚሆነው ማለት ነው። እውነት ለመናገር ከሆነ እኛ እንደ ኮሌጅም እንደ መምህራንም እንደ ዩኒቨርሲቲም ከጠበቅነው በላይ ነው የተሰራው። በተለይ የተወሰኑ site ኦች ላይ በትክክል ለረጅም ዓመታት የማህበረሰቡ ችግር ሆኖ የነበሩት ማነቂያ የሆኑ የመሰረተ ልማት፣ የጤና መሰረተ ልማት እንደ ውሃ፣ የንጽህና አካባቢዎች ላይ የተሰሩ ስራዎች really አንዳንድ ጊዜ በተማሪዎች አቅም ይሰራሉ ብለህ የማታስባቸው ነገሮች ናቸው። እና እኛም እንደ ግሌም እንደ ዝም ብዬ እንደ ግሌም ሳስበው በጣም በግሌ የረካሁባቸው ስራዎች ናቸው ነበሩ።
ተመራቂ ተማሪዎች ወደ ህብረተሰቡ ወጥተው የሚሰሩት አንደኛው ያው TTP ነው። TTP ያው ወደ community ወጥቶ real life የሚማሩበትና የ community problem የሚቀርፉበት እና real life community ችግሮች የሚያዩበት ነው። እኔም እዛ በቆይታዬ በተለይ ሸዋሮቢት ላይ supervisor ነበርኩኝና ያየሁት ተማሪዎች በተግባር community ውስጥ ገብቶ ችግሮቹን ለይቶ የ community ን problem እስከሚቀርፉ ድረስ የሚታዩ ነገሮች በጣም ደስ የሚሉ ነገሮች ሰርተዋል።
ታዩት ኮንቴነሩ በቆርቆሮ የተሰራው recycle ለሚሆኑ waste ኦች የምታዩት ሃይላንዶች እንደምታዩት አሁን ብዙ ይጣላል በየቦታው እና እሱን ከሚቃጠል መቃጠሉ ሌላ ችግር ስለሆነ recycle የሚያደርግ የሆነ company አለ። ከአማኑኤል ጋር ተነጋግረን ከዚህ እናስገ ይቀመጣል። ከዚህ ውስጥ ደግሞ አማኑኤል recycle ለሚያደርገው company ይወስደዋል። እና I think አሁን መተን ሲሞል አሁን ሞልቷል፣ ይወስዱታል። ልክ ሲሞላ እየጠበቁ እንደዚህ ይወስዱታል። ማቃጠያ ጉድጓድ እዛ ጋር አለ። ይኸኛው recycle ለሚሆን
Recycle ይሞልቷል። ምን ምን ናቸው ነገሮች?
ሃይላንድ።
እኮ እነሱ ነገር ነው።
ሃይላንድ ብቻ በቃ መናኸሪያ ላይ የሚወድቀው አሁን መንገድ ላይ አሁን sanitation campaign every week ስላለን እየጸዳ ነው እንጂ በጣም ነው የሚቆሽሸው። ሃይላንድ ምናምን በየቦታው አትክልቶችም ከዛ ወደዚህ ይመጣል። መንገድ ላይ ሰው ስለሚጥል እነሱ ይቀመጣሉ።
ስለዚህ ፕላስቲክ ነገሮች ይገባሉ።
ፕላስቲክ bottle ኦች ነገር ነው። ከዚህ ደግሞ አማኑኤል ወስዶ recycle ይደረጋል።
ወስደው ያውቃሉ? አንድ
አሁን ገና አሁን ነው የሚሞላው። ባለፈው ከተሰራ ማለት ነው። አማኑኤል recycle በአማኑኤል ነው። ከዛ ለእንትን ለሚቃጠሉ መጀመሪያ እዚህ የሚቃጠሉት መናኸሪያ ላይ በወር አንዴ ምናምን ሲሰበሰቡ በየቦታው ነበር መናኸሪያው ላይ ማለት ነው። የመኪናን እየበጠበጡ የሚሄደውን የሚያልፈውን ሰው እየበጠበጠ ማለት ነው። አሁን ግን ይቺን ሰርተንላቸው በመጀመሪያ ተቆፈረ፣ ከዛ በኋላ በድንጋይና በአርማታ ተደረገ። አሁን በየሳምንቱ በ sanitation campaign እንትን የሚሉት የሚሰበሰበው ቆሻሻ እዚህ ይደረግና በየሳምንቱ ይቃጠላል ማለት ነው። Recycle የማይሆኑ waste ኦች እዚህ ይቃጠላል። ደረቅ ቆሻሻ።
ስፖንሰሮቻችሁ ማን ነው? እንዴት ነው የሰራችሁት? እሱ ላይ ትንሽ ነገር ነው።
ሁሉም የራሱ አድርጎ እንዲወስደው ከ community ው አለ፣ ከመናኸሪያው ከአገልግሎት ጽሕፈት ቤት የመጣ አለ፣ ከከንቲባ ጽሕፈት ቤት የመጣ አለ። ከሶስቱም ተቀናጅቶ ነው የተሰራው ማለት ነው።
ይሄ የደረቅ ቆሻሻ ማጠራቀሚያ ኮንቴነር ያገኘነው ከአስቴር ጁስ ቤት በስጦታ ላይ የተሰጠ እና እዚህ ጋር ሃይላንዶች ወይም ደረቅ ቆሻሻዎች ይጠራቀማሉ። ከዛ ከዚህ ወደዛ የሚያጓጉዛል። እዛ ጋር ትልቁ ኮንቴነር እንዳያችሁ እዛ ጋር ይጓጓዛል ማለት ነው።
በጥቅል አሁን እዚህ የሰራ ነው almost ይሄ እንደምታዩት ግንቡ ተገንብቷል። 4 ዓመት ሙሉ ስራ ላይ አልነበረም። ዋናው ችግር ምንድነው? የውሃ ችግር ነው። ይህንንም ለመፈተሽና ችግሩን ለመፍታት የ concern ችግር ነበረ፣ ትኩረት ማነስ ማለት ነው። Project proposal ያቀረብነው 30,900 ብር ነበረ። እዚህ 400 ሜትር ከዛ ከምታዩት ከዙጢ እዚህ ድረስ ባለ 1 ኢንች ቧንቧ መግባት አለበት። እንደዛ ከሆነ ችግሩን ይፈታል ነው የኛ። ይሄን የተነሳንበት key informant የውሃ ጽሕፈት ቤት ላይ የሚሰራ ሰውዬ ስለነበረ ነው። 3/4 ኢንች ነው። ለአንድ ብሎኬት ፋብሪካ ተሰጥቷል። ለአንድ ጠጠር ማምረቻ ይሆንላችሁ ተሰጥቷል። በዛ ላይ ደግሞ ውሃው ሲመጣ ትንሽ ዳገት ስለሆነ ውሃ ኃይሉ አይበቃም፣ በ1 ኢንች ሂድ የሚል ስላለን ያንን ይዘን ከመዘጋጃ መሐንዲሶች ጋር ተነጋግረን የ30,900 ብር ፕሮጀክት ነድፈን ነበር። Project proposal ኣችሁ እንቀበላለን፣ ግን አንድ እድል ስጡን አሉ ውሃ ጽሕፈት ቤቶች። ምን አዲስ ውሃ house code የለቀቀው ውሃ ስላለ ብዙ ቧንቧዎቻችንን አበላሽቶብናል፣ እንትን እየደፈነው ጠጠር እየደፈነው አዲስ ውሃ ሲመጣ፣ ስለዚህ ይህንንም እስኪ ይሄ ሊሆን ይችላል አሉ። ውሃ መገናኛ ቧንቧ መገናኛ ሲፈተሽ ሁለት ቦታ በድንጋይ ተቀርቅሮ ተገኘ፣ በድንጋይ ተዘግቶ። ስለዚህ ያው እዚህ ድረስ ደረሰ። ሁለተኛው ችግር እዛ ጋር አሳያችኋለሁኝ። እዚህ ምስል ላይ ይዤዋለሁ። ከኋላ በኩል ተሰብሯል። እዛ አካባቢ እዛም አካባቢ እንትን ያለውን እንትን ግንብ ተገንብቶበታል። የጨጓራ ማጠቢያ ያለ እሱ ይፍረስ ነበር። እሱ መፍረስ የለበትም ብለን ሀሳብ አቅርበን ራሳችን ሀሳብ አቅርበንላቸው 24 ሜትር ቧንቧ እዛ ድረስ ወሰድን። ታንከሩ ላይ ወጣ። ታንከሩ ላይ ወጥቶ አሁን አገልግሎት ላይ ይሰጣል። ቀንም ከብት እያስገቡ እያረዱ ነው ያሉት። ከዚህ እስከ ከተማ አሁን በባጃጅ ነው እየተወሰደ ያለው አማራጭ ስለሌለ። ግን ምንድነው እንትና ከንቲባ ጽሕፈት ቤቱ ለአማራ ገንዘብ ኢኮኖሚ ልማት አንድ የስጋ መኪና ለመግዛት ገንዘብ ከፍሏል፣ እየተጠበቀ ነው። አሁን ዋናው ችግር ምንድነው? ወደ ታንከሩ የሚያወጣው ወደ ታንከር የሚሄደው መስመር ይሄ ነው። ያንን ውሃ ልማቱ
ከዛ ከከተማው ይመጣል፣ በዚህ በኩል አድርጎ ወደ ታንከሩ ይሄዳል።
እሺ። ውሃ ልማት ይሄን ካስገባ በኋላ ይሄ ኮንትራት ደግሞ ለሌላ ሰው ለጨጓራ ማጠቢያ ነው ተባለ፣ ተሰጠ። ይሄን ሲገነቡ ገንጥለውታል። ቧንቧው ተገንጥሏል። ይሄ አሁን የበሰበሰ ነው፣ ጠቅላላ የበሰበሰ ነው። ምክንያቱም already እዚህ column ኡ ላይ እየፈረሰ ነው። ውሃ ከውሃው እንትን የተነሳ ማለት አታፍርሷል። በቀጥታ በዛኛው መስመር እንዲሄድ አደረገ።
አዲስ መስመር
አዲስ መስመር 24 ሜትር የምላችሁ አዲስ መስመር ተዘረጋ። ቧንቧው ላይ ተገናኘ። በዛ መንገድ እንዲወጣ ነው የተደረገው። መዘጋጃውን አስገዝተን መኪና ተመድቦልን ይዘን መጥተን የሰራ ነው እኛ ነን። ሙሉ ፕሮጀክት impose በማድረግም ጭምር ከንቲባ ድረስ እየገባን impose በቃ አሁን orientation ሰጥተናል። ስንት ከብት እየታረደ ነው አባባ? ቀጥሉ።
አንድ ከብት እዚያ በቀን አምስት ይታረዳል። በ7 ሰዓት መጣ ሌሊት አምስት ከብት ይታረዳል።
ድሮ በየሜዳው ይታረድ የነበረው ማለት ነው።
በፊት የሜዳው ነበር እንትን የሚታረድ። እንደውም አሁን ጾም ሆኖ ነው እንጂ ብዙ ከብት ነው የሚታረደው በየሜዳው።
ይህም ብቻ አይደለም የሰራ ነው። ጥቃቅን አነስተኛ አደራጅተናል። 10 ልጆች ተደራጅተዋል። ህጋዊ እውቅና አልተሰጣቸውም፣ ግን ተደራጅተው ተመላሽ ሰራዊቶች ናቸው። 10ሩ ተመላሽ ሰራዊት ይህንን own አድርገው ከአሁን በኋላ የሚያስተዳድሩ፣ ክፍያው በዚህ የሚተዳደሩ ማለት ነው።
ምን ያደርጉ?
የእንትኑንም የጽዳቱንም አዎ እንትኑንም ወስዶ ያከፋፍላሉ። አሁን ትራክተር አለ፣ አንድ የቆመ ትራክተር፣ ትራክተሩን ጠይቀዋል። ከአሁን በፊት ሲወስድ የነበረ ቀላል ብልሽት ነው፣ እሱንም ሰርተን እንሰጣችኋለን ነው እያለ ያለው መዘጋጃ ቤቱ። እነሱ own አድርገው ከአሁን በኋላ የሚያስተዳድሩበት ምቹ ሁኔታ ፈጥረናል።
ይሄኛው አምና በነበሩ ተማሪዎች የተሰራ የሞዴል ጤና ኤክስቴንሽን ፓኬጅ ማሳያ ነው። ክላሷ አጠቃላይ ማህበረሰቡ ከገጠርም ከከተማም፣ በተለይ ገጠር ያለው ማህበረሰብ ለሕክምና ሲመጡ እናቶች ይችና አይተው በቤታቸው ሄደው እንዲለማመዱ ነው። ውስጥ ስንገባ የምድጃ ቆጣቢ ማሳያ ብለው ነው ይሄን የሰሩት። ምድጃ ቆጣቢ በሞዴልነት እንዲያዩ። ከዛ ይችኛዋ እነዚህ ሁለቱ የወንድና የሴት ሞዴል መጸዳጃ ቤት ፓኬጅ ብለው ነው የሰሩት ማለት ነው። ይቺ ደግሞ ከነጀሪካን መስቀያዋ በገጠር ሊሰራ የምትችል የሻወር ማለት ናት። ስለዚህ ይችኛዋ አጎበር እንዴት አድርጎ መስቀል እንዳለባቸው መኝታ አልጋ ለማሳየት የሞከረው።
እሺ፣ CASH ማለት መጀመሪያ Clean and Health Center ማለት ነው። Attractiveness ኡ መጨመር ማለት ነው። ይሄን initiate ለማድረግ መጀመሪያ ከስታንዳርዱ ላይ ነው የተነሳ ነው። ስታንዳርዱ ደግሞ ያመጣ ነው ከከንቲባው ጽህፈት ቤት ነው፣ ማለትም ከጤና ጽህፈት ቤት። እሱ ስታንዳርዱን ሰጠን። ሁሉንም የጤና ጣቢያ መደረግ መሆን ያለበት በስታንዳርዱ መሰረት መደረግ ያለበትን ምን ምን መደረግ እንዳለበት አየን። ያልተሟላላቸውን በ action plan መሰረት አወጣ። አንዱ CASH ነው፣ ማለት attractiveness of the health center ማለት ነው። እሱን ለማለት እሱን perform ለማድረግ ያወጣነው action plan ነው ማለት ነው።
ይሄ ሙሉ ለሙሉ በህዝብ ገንዘብ የተሰራ የተጨመቀ ጤና ጣቢያው የቻለን ቀለም ነው እዚች። ይህም ተጨማሪ ስራ ወደ 200 ብሎኬት እስከዚህ eroded እንዳይሆን ትንሽ ወረድ ብሎ ስለነበር በዛ መንገድ ነው የተሰራው። ከዛ ዋናው ይሄ መሰራቱ ምንድን ነው? Clean, safe, attractive health facility ይፈጠር ሲል patient ሲመጣ በራሱ relief ማግኘት አለበት። እዚህ ሲመጣ የሚደሰትበት ነባራዊ ሁኔታ፣ በሽታውን የሚረሳበት ነባራዊ ሁኔታ መፈጠር አለበት። እዚህ ሲመጣ በራሱ ማለት ነው። አንዱ ፈውስ ነው፣ መድህን በራሱ ማለት ነው።
የአበባ ችግኝ መትከያ ነው፣ ማለት አንዱ የ CASH ፕሮግራም በኤቶ ተማሪዎች ሴት ላይ የተሰራ ስራ ነው እና ይሄ በአጥር መልክ የተዘጋጀው ፍየልም እንዳይገባበት ወደ form ኡን ጠብቆ እንዲቀመጥ ማለት ነው። እና ክረምት ላይ አሁን ይሄ አበባ ይተከላል። የ CASH ፕሮግራም
ነው።
Emergency ስለሆነ triage ነው እና ለዊልቸር እና ለ stretcher ን መክፈያ ነው የሚያገለግለው። እና አሁን በዛውም handicap የሆኑ በዊልቸር የሚሄዱ ሰዎች ካሉ ይሄኛው እንዲያሸጋግራቸው ነው የተሰራው።
መጀመሪያ አልነበረም። መጀመሪያ እንዴት ነበር የሚሻገሩት ታዲያ?
ያው ይዘውት ነው የሚነሳው።
ከዚህ ተጀምሮ ማለት ነው። አይነት patient ኦች ናቸው የሚመጡት?
ቀጥታ በዛ emergency ይገባሉ፣ ዊልቸር ይቀበላቸዋል። በዚህ ጋር ያደርጋሉ። ቀጥታ ላብራቶሪ ይሄዳሉ። MCH አገልግሎት ያገኛሉ። ሁሉንም ይጨርሳል።
Okay። ስለዚህ አልነበረም።
አልነበረም። ይሄ already
ስለዚህ በምን አይነት መልኩ ነበር እነዛን አገልግሎቶች የሚያገኙ?
ሰው
እንዲሁ ሰው ተሸክሞ ከዛ ተነስቶ
ታቀፈህ ካልሆነ ወይም እየደሃ እየደሃ ካልሆነ።
ከዛ በኋላ ግን ይህንን አገልግሎት መጠቀም ከጀመሩ በኋላ አግኝታችሁ ታውቃላችሁ? አንድ ቢሆን
ካሜራ ይዘ
አንድ ከነደፍናት በፊት ማለት ነው በእንጨትና በእንጨት ነበረ የአንድ እሷ ባለሙያና አንድ ባለቤቷ ማለት ነው ይዘው እንጨት ላይ እንደዚህ ነበረ ደግፈው የሚለኩት ማለት ነው።
ህጻናቱ።
ህፃኑ ማለት ነው።
እሺ።
ነገር ግን ከዛ በኋላ እኛ ይችኛዋን መጀመሪያ ቆረፎርን ወይም ወረጎድን፣ ከዛ ይችን ለካን በየዕድሜ መጠንና በሲሚንቶ ሲያዝናት ማለት ነው። ከዛ አሁን እንደፈለጋቸው መለካት ይችላሉ ማለት ነው።
በስፖንሰር ተገኝቶ ነው 1500 ብር አጠቃላይ ፈጅቷል። እና እዚህ ማናዚያውን የብረት ቤት ትእዛዝ አዘን ማለት በአጭር ጊዜ ውስጥ ነው እንዲያልቅልን ያደረግነው። እችኛውን ተጨምራ ነው እንግዲህ ግማሽ አልበቃንም ነበረ። ሌላ ስፖንሰር ጠይቀናቸው ተባብረው ነው አጠቃላይ የተሰራው። ያው ይሄ የሚጠቅመን patient መጥተው wait በሚያደርጉበት ሰዓት ካርድ እስኪያወጡ ምናምን ያለውን ሰዓት ቲቪ እያዩ health education CD እንዲያዘጋጁ ምናምን አድርገናል። እንግዲህ ከትንሽ ጊዜ በኋላ ይጀምራሉ። እሱን እያዩ ትምህርት እየወሰዱ ቀን ሙሉ display እየተደረገ እሱን እያዩ ትምህርት እየወሰዱ በዛውም ካርዳቸውን እንዲጠብቁ ነው ጥቅሙ እንግዲህ።
ከርዕሰ መምህሩ ጋር እንደዚህ እንደዚህ አስበናል። የቆሻሻ ማጠራቀሚያ ልንሰራ አስበናል። ዲዛይኗም እንደዚህ ነች። አጠቃላይ አሳየ ነው። ዲዛይኗ length ዋ 3 ነው፣ width ዋ 3 ነው፣ ወደታች 2.5 ሜትር ነው። ስለዚህ እሱን አጠቃላይ ባለ አሳየ ነው። እሱም ተስማማ። አጠቃላይ ይህም ተጨምሮ ወደ 10,000 ብር ደርሷል። በጀቱ ወደ 10,000 ብር የሚሆን በጀት ተበጅቶ ይህን የምታዩት ስራ ተሰርቷል ማለት ነው።
ተስፋዬ ብርሃኑ እባላለሁ። ትምህርት ቤቱ ርዕሰ መምህር ነኝ። ከደብረ ብርሃን ዩኒቨርሲቲ ለ practice የመጡ ተማሪዎች እኛ ጋር መጡ። በቅድሚያ ችግር ለዩ። እኛም የነበረብን ችግር
እንደምታዩት እዚህ ጋር እንደዚህ አይነት ነበረ ሲቃጠል የነበረው። ከዚህ በፊትም ጤና ሳይንስ ኮሌጅ እንደዚሁ በተደጋጋሚ እየመጡ ይህን ችግር አሳይተናቸው ሊቀረፍ አልቻለም እና በዘንድሮ ዓመት ይህንም ችግር መልሰን በፊትም እንደዚሁ እንደነበረና አሁንም መለወጥ ስላልቻለ እየሞላ እንደተቸገር ገለጽንላቸው። ከዛ በኋላ እንደዚህ አይነት ሞዴል የሆነ የቆሻሻ ማቃጠያ አሳዩን። በመጀመሪያ ያው እኛም አቅሙ አልነበረንም። ያው የበጀት መዝጊያም ከመሆኑ አንጻር ብር የለንም ነበር እና እኛም ተቸገርን ለመፈጸም ይሄን ነገር። ወደ 5,000 አካባቢ እንደሚጠይቅ ሲነግሩ እኛም እንደማንችለው ነበረ መጀመሪያ ላይ። በኋላ ላይ ግን ቢያንስ ሌላውን ነገር እነሱም ከየራሳቸው ከማህበረሰቡም እንደዚህ እንደሚያሰባስቡ ሲነግሩን ጀምሩት አልናቸው። ተጀመረ። እንደተባለው ቆሻሻ አሁን እኛ ግቢ ላይ ትልቅ ችግር ነበር። ወደ 1600 አካባቢ ተማሪ አለ። ወደ 27 section አለ በሁለት ፈረቃ። ከዛ ውስጥ በየሳምንት 3 ቀን ጽዳት ሰራተኞች አሉና አራት ሰራተኞች እያወጡ ተማሪው በየጊዜው እየቀደደ የሚጥለው ነገር አስቸጋሪ ነው። ከተለኮሰ በኋላ ይዘጋል። እዚሁ carbonize ይሆናል። ያኛው የሚወጣው አመድ ለማዳበሪያነት እንደሚያገለግል እዚህ አሁን እኛ ወደ እኛ ብቻ አይደለም የምንጠቀመው፣ ሌሎች ትምህርት ቤቶች እንደ ሞዴል ሆነው መጥተው እያዩ ያሉበት ሁኔታ ነው ያለውና ያው እነሱ ይህን በመስራታቸው እጅግ አድርገን የምናደንቃቸው። እኔ እውነቱን ለመናገር የሚሰሩት አልመሰለኝም። በተደጋጋሚ ይመጣሉ፣ ብዙ ከጤናም ከሌላም ቦታ ይመጣሉ፣ አይሰሩም። ዘንድሮ ያሉት ግን እኔ በጣም የማደንቃቸው እኔንም ፋታ ሰጥተው ሰርተዋል። ተማሪዎች ላይም ግንዛቤ ፈጥረዋል። ይሄ በጣም የሚደነቅ ነው።
ሰው በአካባቢያችሁ አንድን ችግር በአደጋ ቢደርስበት በማሰሻ በምናምን እንዳትለኩሱ፣ በንጹህ ጨርቅ ደግሞ ሳይፈስ ወደ ሐኪም ቤት ውሰዱ። እንደገና ደግሞ አንድ እናት ስትወልድ እስከ 6 ወር ድረስ የእናት ጡት ልጁ እንዲያገኝ አድርጉ። እንደገና አንድ ምጥ የያዛት ሴት ከተቋቋማችሁ እነኛ ልጆች ያችን ሴት ምጧ ሲመጣ ይዛችሁ ወደ ሐኪም ቤት እንድትወልድ አድርጉ። እነሱም ደግሞ ጥሩ ትምህርት ሰጥተውናል። አይተን አናውቅም እኛ እንዲህ ያለ በክትትል ምክንያት አሁን ሁሉም ጤነኛ ነው፣ በሽተኛ የለም። ታይፎይድም ምንም አሁን በትንሽ ቀን እንኳን ራሱ ልዩነት አለን። ጠብታ ውሃ እንኳን የቋጠረ የለም ልጆቻችን መጡ መጡ ነው የምንለው ጭራሽ። እና አሁንም እኛ ምንጊዜም ከኛ ጋር ቢኖሩልን በጣም ደስተኛ ነን። በጣም ድጋፋቸው ይፈልጋል። እንክብካቤያቸው፣ ለእኛ ያላቸው ፍቅር፣ ሰዎች ሁሉም ተጓዳ ወጥተው እንዲማሩ ስንመራረቅ ቡና ስንጠጣ አይተው ቀርጸው እንዲሄዱ እንዲህ አይነት እኛ አይተን አናውቅም ጭራሽ። የመጀመሪያ ጊዜ ነው። እኔ እንደራሴ እኔ አሁን የልማት ቡድን ነኝ። ይሄንን ታሪክ አይቼው አላውቅም። ለእኔ በጣም ትልቅ ደስታ ነው የተሰማኝ። በጣም ነው የምወዳቸው። ይህን ያህል 2 ቀን 3 ቀን ቢያስተምሩኝ ቁጭ ብዬ ስራዬን ትቼ ደስ ይለኛል። ለምን ለራሳችን ነው፣ ሁላችን ለራሳችን ነው። ህጻናቶቹም የኛ ናቸው፣ መንገደኞቹም ድንገት አደጋ የሚወድቅባቸው የኛ ናቸው እና ለሐኪም ቤት ቶሎ ሮጠን እንደመሄዳችን በጣም ትምህርት ሰጥተውናል። ከዚህ በላይ ትምህርት እኔ እንጃ ይሄንን ነው።
TTP ወይም team training program በጤና ሳይንስ ተማሪዎች በየአመቱ የሚሰራ ፕሮግራም ነው። ይህም የዩኒቨርሲቲውን አንዱ pillar የሆነውን የማህበረሰብ አገልግሎት የሚለውን እና መማር ማስተማር የሚለውን የሚነካካ ፕሮግራም ነው። Around ወደ 7 ዓመት አካባቢ ይህ ፕሮግራም ተጀምሮ ቆይቷል። በተለያዩ ወቅትም ተማሪዎች ለማህበረሰቡ አገልግሎት በዛውም አገልግሎቱን እየሰጡ የተግባር ትምህርቶቻቸውንም እየተማሩ practice እያደረጉ የቆዩበት ሁኔታ አለ። በዚህ ዓመት የተደረገው team training program ከሌሎቹ ዓመት በተለየ ሁኔታ በዋናነት ተማሪ engage የሆኑበትና ለህብረተሰቡ የተሻለ የማህበረሰብ አገልግሎት እየሰጡበት ፕሮግራም ነው ብዬ አምናለሁ።
በዚህ ስንመጣ ለመጣን ምንድን ያደረግነው problem identify ያደረግነው። Problem identify ያደረግነው identify ባደረግንበት problem መሰረት ስራዎችን ለመስራት ሞክረናል። ያው problem ኦቹ የመጀመሪያው problem ለመኪና መውጫና መግቢያ የሚሆን መንገድ አለ፣ ግን ጭቃ ነው፣ አይመችም ነበር መንገዱ። ያንን as a problem ያዝ ነው። ሌላ ደግሞ ምንድን ያገኘነው problem በቃ በየቦታው ጎርፍ ይቆማል። እነዚህ በ flooding canal ተብሎ በተሰሩት ጎርፍ አለ፣ ጭቃ አለ። ያን የማስወገድ ስራ ነው። ይህ ሁሉም በ CASH ፕሮግራም ውስጥ ይካተታል። CASH ስንል ምን ማለታችን ነው? Clean and safe health facility ማለት ነው። ይሄ የሚጠቅመን ለምንድን ነው? አሁን just የሆነ ሰው ሲመጣ should be attractive አይደል? Even it create confidence for the patient, and just the aim of CASH is so as to satisfy the patient. Patient ኡ satisfied እንዲሆን even ገና from ከጅምሩ health seeking behavior እንዲቀይር ያደርገዋል። አሁን ጽዱ ከሆነ ነገር መሄድና ካልሆነ መሄድ it has great difference ስላለ አሁን አንተ እዚህ ጋር ስትመጣ የሆነ ልክስክስ ካለ ጤና ጣቢያ ስትሄድ what you feel? You feel something አይደል? እዛ ጤና ጣቢያ ውስጥ ምንም አንተን የሚያረካ ነገር እንደማታገኝ ነው consider የምታደርገው። ግን it creates confidence.
ነገር
እኛ ላይ ከሽንት ቤት ሲወጡ ማናቸውም staff ከሽንት ቤት ሲወጣ የሚታጠበው ላይ ነበረ። አንድ መጠጫ ውሃ ነው የተሰራ፣ ወደ አራት faucet ያለው ላይ አንድ ብቻ ነው ትምህርት ቤት ከተሰራ ጀምሮ ያለው። ግን እዚህ ሽንት ቤት ተጠቅመው ላይ ነው ሄደው የሚታጠቡት። ያ ማለት የተለያዩ በሽታዎችን ሊያመጣ ስለሚችል እኛ ያንን ታሳቢ አድርገን እዚያ ደግሞ ያሉ ሁለት faucet ኦች ናቸው። እዚህ ትምህርት ቤት የሚያስተናግድ አስራ ምናምን ሺህ ተማሪ ነው። እዚያ ያሉ ደግሞ faucet ኦች ላይ ሁለት ነው የሚሰሩት። ለዚህ ያንን ታሳቢ በማድረግ ማናቸውም ተማሪ staff ሰራተኛ ከዚህ ተሽንት ቤት ተጠቅሞ ሲወጣ የግድ አንድ washing ስለሚያስፈልገው ታጥቦ መሄድ ስላለበት ያንን አስበን
ግን ይሄ የሚሰጠው አገልግሎት እንግዲህ ለሴቶች ነው። ያው ከበፊት ምንም አይነት ከሽንት ቤት ወጥተው የሚጠቀሙበት ምንም አይነት ነገር አልነበረም። አሁን ይሄን ስራ እንድንሰራላቸው even ሁሉም ከጎናችን ሆነው ረድተውናል። ትምህርት ቤቱም የራሱን የሆነ አስተዋጽኦ አድርጓል።
ኛው የወንዶች እጅ መታጠቢያ ከሽንት ቤት ሲወጡ ማለት ነው። መጀመሪያ ይሄ የለውም ነበር። ይህንን ከዋልማትና ከግብርና እንደ ስፖንሰር አድርጎልን የሰራነው ይህችን የቧንቧ እንትኗ ይቺ መፋሰሻዋ ናት። ውሃው ሄዶ ቀጥታ ወደ ቡና ቤት እንዲገባ ማለት ወደ ቡና እርሻው እንዲገባ የተሰራ ነው። Already ይሄኛው አሁን already አገልግሎት ላይ አገልግሎት መስጠት ጀምሯል።
የትምህርት ቤቱ ርዕሰ መምህር ነኝ። መንግስቱ አስፋው እባላለሁ። እኛ ከአሁን በፊትም ደብረ ብርሃን ዩኒቨርሲቲ ብዙ እገዛ እንዳደረገልን አሁን ውስጣችን በደንብ እየመሰከረ ያለው። ሴቶች መጥተው የሴቶች የሞዴስ class ሁሉ ቧንቧ እንዲገባ ብዙ ነገሮችን መስዋዕት ከፍለው የሄዱበት አጋጣሚ አለ ከአሁን በፊት እና በደብረ ብርሃን ዩኒቨርሲቲ በጣም ተጠቃሚዎች ሆነናል እኛም ማለት ነው። በዚህም ዓመት እነዚህ ልጆች መጡ። ከመጡ ጀምሮ እነኚህ ነገሮች ከአሁን በፊት inspection አካላት በመጣ ቁጥር ሁሉ ጊዜ comment የሚሰጠን አካል ነው። ይህን ነገር አስገንቡ፣ የእጅ መታጠቢያ ገንዳ ሊኖራቸው ይገባል ሽንት ቤቶች እያለ በተደጋጋሚ comment ይሰጠን ነበረ። ስለዚህ እነዚህ ደግሞ ተማሪዎቹ ያው መጡ፣ ያላቸውን ራዕይና ምን ማድረግ እንዳለባቸው መጀመሪያ ለኛ አሳወቁን። ስራው ከተጀመረ ጀምሮ አንድም ቀን ሳይለዩ እዚህ ጋር በተለያየ አጋጣሚዎች እየተገኙ የሚያስፈልገውን ነገሮች በማሟላት ረገድ ከፍተኛ መስዋዕት ከፍለዋል እና ለዚህ ትምህርት ቤት ልጆቹ የከፈሉት መስዋዕት እኔ በቃ ማለት በጣም እጅግ በጣም የሚያስደስት ስራ ነው ሰርተዋል ብዬ ነው ማለት ነው። ስለዚህ እኛም የእነሱን ራዕይና የእነሱን ሀሳብ ወይም ደግሞ ዩኒቨርሲቲ ለእኛ ድጋፍ እያደረግን ያለውን ከግምት ውስጥ በማስገባት ከኛ የሚጠበቀውን ነገሮች ሁሉ በማሟላት ብዙ መስዋዕት ብዙ ነገሮች እንዲሟሉ ያደረግንበት ሁኔታዎች ናቸው። ስለዚህ ሶስቱም የመምህራንም የሴት ተማሪዎችም የወንዶች ተማሪዎች ሽንት ቤትም ምንም አይነት የእጅ መታጠቢያ የላቸውም ከአሁን በፊት። እኛ ራዕያችን ነው ወይም እቅዳ ብዙ ጊዜ እያሰብነው ያልተሳካልን ነገር ነው። አሁን ግን እነሱን በመምጣታቸው ይሄ ነገር ህይወት እንዲዘራ አድርጎታል ወይም ደግሞ ውጤታማ እንዲሆን አድርጎልናል ማለት ነው። የእነሱ መምጣት ማለት ነው። በዚህ ዓመት ሳንጨርሰው እናልፍ ነበር ወይም ሳንሰራው እንደምናልፍ ምንም ጥርጥር የለውም። የእነሱ መምጣት ግን ተሰርቶ እንድናየውና ተማሪዎቻችን ተጠቃሚ እንዲሆኑ አድርጎልናል። እኛ በዚህ በጣም ተደስተናል፣ ደስተኞች ሆነናል። ስለዚህ በዚህ ሁኔታ እኛ ተማሪዎች የከፈሉልን መስዋዕት፣ ዩኒቨርሲቲ ያደረገልን እገዛ በቃ ሊካድ የማይገባው በአይን የሚታይ ነገር ተግባራዊ ነገር ስለሆነ ተማሪዎቻችንን ተጠቃሚ በመሆናቸው ምክንያት በጣም ደስተኞች ነን። ለተማሪዎቹ በተለያዩ በሽታዎች እንዳይለከፉ ይሄ የተሰራበትን ዓላማ በዝርዝር አስረድተዋል። ሰልፍ ቦታ ላይ ተናግረዋል። በማይክ በሚዲያ የተነገረበት አጋጣሚ አለ። እዚህ እየመጡ የነገሯቸው ልጆች አሉ። አጠቃቀሙን ሁሉ በስነ ስርዓት ያሳዩበት ሁኔታ ነው። ስለዚህ እንደኛ እይታ በጣም አመርቂና አመርቂ ስራ ሰርተውልናል ብለን እናምናለን። አመሰግናለሁ።
እነዚህ ባለፈው ዓመት የነበሩ የኛ ተማሪዎች ጉድጓዶቹን አስቆፍሯቸው ግን ያው መጨረሻ አካባቢ ላይ ስለነበር ወጥተዋል። መንገድ access አልነበረም ወደዚህ ለመግባት፣ ቆሻሻውን የሚጥል ሰው እንኳን ቢመጣ ወደ ጉድጓዱ ለማስገባት access አልነበረም። ተነጋግረን ነው እዚህ ጋር ይችን slab ኧን አሰርተን እዛ አካባቢ የነበረውን ቆሻሻ ወደዚህ እንዲገባና ይሄኛውን function እንዲሆን ይሄንን በሞተራይዝ አሰርተን እነዚህ ልጆች
በዚህ ከተማ ውስጥ የጽዳት ዘመቻ ቀን ሆኖ በእኛ ድጋፍ እንትን ተብሎ የከተማው ሕዝብ እየወጣ እንዲያጸዳ ተደርጓል። ከዛ ጋር እያይዘን እኛ ምንድን ነው ያደረግነው? ወጣቶች እንደተደራጁ በዛው information ሰጠናቸው። እነዛ ወጣቶች ደግሞ ስልጠና ተሰጥቷቸዋል። የትኛውን ቆሻሻ የት ውስጥ መክተት እንዳለባቸው፣ ማቃጠል እንዳለቸው እዚህ እንትን ጽፏል። ማንኛውም ሰው አምጥቶ እዚህ ቆሻሻ መጣል እንደማይችልም በእንትን ደረጃ እየጸደቀ ነው፣ በወረዳው ምክር ቤት ደረጃ ማለት ነው።
ሰውም ችግር አለበት። ባየሁ በዚህ አንዱ ተታው ከተማው መንገድ ላይ ነበር የሚያፈስ እና እነሱ አሁን ተመጡ ይሄን ያንን አቀላጥፈው ወደ ጉሮ ማስገባት የጀመሩት እንጂ ጉሮ ይኸው ዙሪያውን አፋፍ እንደዚህ ነበር የሚደረገው።
ይሄኛው አሁን በምንድን ነው ቆሻሻ እየመጣ ያለው ወደዚህ እየተደፋ ያለው? በሰው ጉልበት ነው ወይስ ሌላ?
ሰውም አለ፣ በሰው ያመጣሉ። ወዛደሮች አሉ። ወዛደሮች እያመጡ እዚህ ያፈሳሉ።
ሌላስ ምን አለ መጓጓዣ የምጠቀም?
እንደገና ደግሞ ጋሪዎች
ማነው አሁን ይህንን ጉድጓድ ተከታተል? አሁን አምና ተማሪዎች ነው መጥተው ይህንን እንዲቆፈር ያደረጉት ዩኒቨርሲቲ።
አዎ መጥተው ነበር።
ከዛ በኋላ ማህበረሰቡም ሆነ እዚህ ማዘጋጃ ቤቱ ኃላፊነት ወስዶ ጉድጓድ አገልግሎት እንዲወስድ ያደረጋችሁት ጥረት አለ?
አዎ እሱም ሞክሯል። ምንም አላለም። እምቢ ብለዋቸው እነሱ ልጆቹ ተመጡ ወዲህ እንጂ ነው እዚህ መግባት የሚጀምረው።
እሺ፣ አመሰግናለሁ። መጀመሪያ በዚህ ከተማ መተን ካገኘነው ዋና የእንትን የቆሻሻ ከቤት ከተመረተ በኋላ dispose ከሚሆንበት site ድረስ ያለው ችግር አለ ብለን ነበር። በ data ችንን በጥናታችን ያገኘነው ያንን ነው። ከዛ ቀጥታ ምንድን ነው ያደረግነው? Transportation system ኡን መዘርጋት ነው የነበረው። ከደብረ ብርሃን እነዚህ ዲዛይኖቹ ይሄኛው መጀመሪያ እንትን ዲዛይን አተን ከፍ ብሎ የተሰራ ነው። ይሄኛው ግን ከደብረ ብርሃን ተሞክሮ የመጣ በዛ ዲዛይን የተሰራው። ከዛ ምንድን ነው ያደረግነው? ወጣቶችን የማደራጀት ስራ ነው። ይህን ቆሻሻውን የሚያመላልሱልን አራት ወጣቶችን አደራጀን። እነሱን ወጣቶች ካደራጀን በኋላ ከሚመለከታቸው አካላቶች ጋር ሆነን ውይይት አደረግን። ሳንቲሙ እንዴት ይሰብሰብ በሚለው እንትን ላይ ማለት ነው።
ያው ምንድነው አሁን እሱ እንደገለጸው ቀደም ሲል እነኚህ የቆሻሻ ጋሪዎች እንገዛለን በሚል የታሰበ ነገር ነበር። ነገር ግን ጉዳዩን በተለያየ በደራሽ ስራ እየቆየን ወደ ተግባር መግባት አልተቻለም ነበር። የዩኒቨርሲቲ ተለማማጅ ተማሪዎች ለእኛ የጠቀሙን ምንድነው ስራውን እንድንነሳሳና አስበን ወደ ተግባር እንድንገባ ህብረተሰቡ እንድንቀሳቀስ ከዚህ ስራው እስከ መጨረሻው ድረስ ባያልቅም እዚህ ደረጃ ለማድረስ ግን የእነሱ አስተዋጽኦ ጉልህ ሚና እንደነበረው ማስቀመጥ እፈልጋለሁ። በዚህ አጋጣሚ ያው የደብረ ብርሃን ዩኒቨርሲቲ ተለማማጅ ተማሪዎች እዚህ የተመደቡ ሳላመሰግናቸው አላልፍም።
ላይ እና ለወደፊት አሁን አንተ ማህበራችን ወክለህ ለወደፊት እንዴት አድርጋችሁ የማህበረሰቡ ጋር በመሆን ቆሻሻውን ለማጽዳት እናንተንም የገቢ ምንጭ ሆኖ እንዲቀጥል ምን እያሰባችሁ እንደሆነ ዘርዝረህ እስቲ ንገረን።
ያው እኛ እንግዲህ አንደኛ በእኛም ስራ አጥነትን በመንግስትም ቢሆን ስራ አጥነትን ማቃለል ነው። ሁለተኛ ደግሞ ለእኛ ስራ ፈጠራ ነው። ያው ያለውን ነገር እኛ ለማህበረሰቡ በትህትናና በትህትና እንድናገለግል የበኩላችንን ድርሻ እንወጣለን። እና ሁለተኛ ደግሞ ከተማችን ውበትና ጽዳት ደጋፊነት ነው።
ስንት ልጆች ናቸው አሁን በዚህ የተደራጃችሁ?
ከእኔ ውጭ ሶስት አሉ፣ እስከ አራት
አራት ናቸው። አሁን አገልግሎት መስጠት ጀምራችኋል?
እስካሁን አገልግሎት መስጠት አልጀመርንም። ያው ጋሪውን እየተንከባከብንና ያለውን የጋሪውን ቤት እየሰራን ነው። አሁን ከነገ ጀምረን አገልግሎት መስጠት እንጀምራለን።
ከዚህ ከደብረ ብርሃን ዩኒቨርሲቲ የጤና department ወደዚህ መጥተው ይህን practice ሲያደርጉ እንደ ተማሪዎች እንትን ሳይሆን ልክ እንደ ተቀጣሪ ሰራተኛ ሆነው ነበር ከኛ ጋር እንድንሰራ ሲጎተጉቱ ነው ነበር። እና ይሄ እንትን ሁሉም እንትኖች ሁሉም department ኦች ሌሎች ከጤና ውጭ ያሉ department ኦች እንደዚህ ቢንቀሳቀሱ ብዙ ነገር ለውጥ ማምጣት ይቻላል የሚል አስተሳሰብ አለኝ። ይህን እያየ እንግዲህ እንደ ተማሪዎች ቢቆዩ 2 ወር ወይም ከዛ የማይበልጥ ጊዜ፣ በዚህ ጊዜ ውስጥ እንዲህ አይነት ተሳትፎ ካለ ሌላውም ህብረተሰብ ለምንድን ነው የራሳችን ጉዳይ የራሳችን አካባቢ ሆኖ ለምን አናለማም፣ ለምን የአካባቢያችን ንጽህና አንጠብቅም ብሎ ከማነሳሳት አኳያ እኔ ያየሁት በጣም አበረታች ነገር ነው የሚል ነገር ነው። እና እኛም ደግሞ አሁን የተጀመሩ ነገሮችን እንዲቋረጡ አንፈልግም፣ ሊቋረጡም አይችሉም። ምክንያቱም ብዙ step ብዙ ርቀት ሄደናል። Material ኦቹ እንዲቀርቡ ተደርገዋል። እነዚህ material ኦች ደግሞ ባለቤት ሰጥተናቸዋል። አሁን የሚቀረውን ነገር አስተካክለን ወደ ስራ እንዲገቡ እናደርጋለን እንጂ እዚህ ደረጃ ላይ አይቆሙም የሚሉትን ነገሮች ልንወስድ ይገባናል። እኔ በእውነቱ ጥሩ ነው ይሄ ነገር። ያው የኢትዮጵያዊነት ስሜት በቃ የኔነት ስሜት ያገባኛል በዚህ ስራ ላይ እኔ ባለቤት ነኝ ብሎ ከመውሰድ አኳያ የነበረው እንቅስቃሴ ይሄ በጣም develop ወደ ሌላው መስፋት ያለበት እስከሆነ ድረስ እኔ በጣም ተመችቶኛል። አሪፍ ነገር ነው፣ ቀጥሉበት የሚል እንትን አለኝ። አመሰግናለሁ።
መኮይ ከተማ ያው እንደምታየው ዞራችሁ አይታችሁ ከሆነ ገና በማደግ ላይ ያለ ከተማ ናት። ይሄ ነገር more መቀጠል አለበት። እንደውም የ research ማዕከል ብትሆን ደስ ይለኛል እንደ ግሌ ማለት ነው። ምክንያቱም ይሄ ተማሪ ይሄ batch በመምጣቱ ብዙ ለውጥ አይተናል ብዬ ስለምወስድ በግሌ ማለት ነው። እና በሆቴሎች ላይ፣ በትምህርት ቤቶች ላይ፣ በሁሉም ቦታ ላይ የሰሩት ነገር በጣም ጥሩ ነው። በተማሪዎች ላይ ስነሳ እንደ ሌላ አካባቢ መጥተው እንደሚሰሩ ሳይሆን እዛ አካባቢ ተወላጅ እንደሆኑ ሰዎች ሆነው የማያቸው ማለት ነው።
እዚህ ያሉ 35 ተማሪዎች ልበላቸው፣ በእውነት ለመነጋገር ህዝብ ውስጥ ገብቶ የመስራት አቅም ያላቸው መዘጋጃ ከተቋቋመ ቆይቷል። መኮይ ጌትነት መዘጋጃ ላይ አንድ ኃላፊ ነው። ጤና ላይ ሲስተር አስያ አንዷ ነች። በእውነት ለመነጋገር አንድ ከዚህ ከደረቅ ቆሻሻ ጋር ሲስተር አስያ ፕሮጀክት ተነድፋ እኛ አልማ ጋር መጥታለች። ካሁን በፊት መዘጋጃ መጥቷል። በጀቱን ይዘን ግን የሚተገብረው ሰው አልመጣም። የሚተገብረው የለም። ረጅም ዓመት ፈጅቷል። Even ዘንድሮ 80,000 ብር አልማ ይዞ ነበር በጀት ለዚህ ከደረቅ ቆሻሻ ጋር ተያይዞ የራሱ የሆነ ከጋሪ ከምን ጋር ይህ እንዲተገበር ያደረጉት ግን እነዚህ ተማሪዎች ናቸው። እነዚህ ባይመጡ ኖሮ ዛሬ ላይ ያሉትን ጋሪዎች አታዩዋቸውም ነበር። እነሱ ባይመጡ ኖሮ ህብረተሰቡ አንዳንዱ ሀብት ያለው 50 ብር እየከፈለ ቅድም እንደተባለው ወዛደር ያስወስዳል ብሎ ነገር ማያውቃል። አንዳንዱ ደግሞ እዛው ግቢው እየሸተተ የሚቀመጥ ቆሻሻ። ህብረተሰቡ አንደኛ ግንዛቤውን ጭምር እንዲይዝ አድርገዋል። ህዝቡ ስብሰባ ላይ በመገኘት እውነት ለመነጋገር የ PR course እናንተ ጋር የወሰዱ ይመስለኛል። የህዝብ ግንኙነት ስራ ህዝቡ ስብሰባ ግጥም ባለበት መድረክ ይሰጠን በሚል ጭምር ህዝቡ ላይ ትምህርት ጭምር በመስጠት ነው እንጂ እንዲሁ ዝም ብሎ ጋሪ እንዲገዛ አይደለም። ክፍያዋ ጭምር ለግለሰቦች ምን ያክል ብር መሆን እንዳለባት ህዝብን በማወያየት እኔም በነበርኩበት መድረክ ላይ ህዝቡ እንዲያምን በማድረግ ምክር ቤት ላይ እንዲጸድቅ በማድረግ ይሄ ነገር ቀጣይነትና ባለቤትነት ይዞ እንዲቀጥል በማድረግ ረገድ የሰሩት ስራ እኔ ትልቅ ለውጥ ነው። እነሱ ባይመጡ ኖሮ ዛሬ ላይ አይደረግም ነበር። ለህዝባችን ጠብ የሚል ነገር ልክ እዚህ እንደሰራ ነው በምንሄድበት ከተመረቅንም በኋላ ንጹህ የሆነ ጤና ባለሙያ አልማ ጋር መጥተው ብሯን ለምን ነበር ያቀድነው? ጌትነት
ለልጁ ለጽዳት ትራክተር።
ጋሪውን መፈጸም ሲያቀታቸው ገልባጭ እናድርገው ብለን ነው ለቀጣይ ብሩን አሳድገን ወደሚል ተመጣ። ይህንን ቀልብሰው ነው እነዚህ ልጆች የጋሪ ባለቤት አድርገውናል። ይህንን ደግሞ እኛ እናስቀጥለዋለን። ሁላችሁንም አመሰግናለሁ።
ማህበረሰባችን የለመደው ምንድን ነው? እንደዚህ በጥቅል አንድ ቦታ ላይ አሰባስቦ ላጽዳ ሳይሆን ያጠራቅምና ዝናብ ከመጣ ሁሉ ሽሚያ ነው ለመድፋት ማለት ነው። የአይነት አስተሳሰብ ነበር። አሁን ይህን ሰብረዋል። አሁን ይሄ ይኖራል ብዬ አልገምትም። ምክንያቱም እነሱ ህገ ደንብ ጭምር እንዲወጣ ተደርጓል። አሁን ዝናብ ቢዘንብም አውጥቶ የሚረጭ ሰው ይኖራል ብዬ አላስብም። መቼም ያበደ ካልሆነ በስተቀር ማለት ነው። እንደነሱ ልፋት እንደነሱ እንደሰሩት ስራ እኔ ጥሩ ነገር አለ ባለቤትነትን ፈጥረውታል የሚል ነገር ነው ያለኝ።
እንደነዚህ አይነት ተማሪዎች በማፍራታቸው ሊኮሩባቸው ይገባል የሚል አስተያየት አለኝ ዩኒቨርሲቲ ራሱ። ምክንያቱም ጥሩ መምህራን ባይቀርጻቸው እነሱም እንደዚህ አይነት ተማሪ ይወጣቸዋል የሚል እምነት የለኝም። ሁላችንም ተምረን ያለፍነው። እነዚህ ግን ethics ኡን ተላብሰው የመጡ ተማሪዎች ናቸው። እስካሁን ድረስ practice የመጣ ተማሪ ሲኖር ጤናና ጤና ነክ ላይ ብዙ ጊዜ ሮሮ ይበዛል። በተማሪ እንዲህ ተደረገብን፣ ተማሪ አታስገቡብን እስከ ማለት ድረስ የህብረተሰቡ ሮሮ ስለሚነሳ ብዙ እንትን እንል ነበር እኛ ራሱ። እነዚህ ግን ከነባር ባለሙያ ጋር እኩል ሲሰሩ አንድም አይነት ሮሮ የመጣበት ቀን የለም። በዚህ ዓመት የተለየ በአሁን ሰዓት እየሰጋን ያለ ነው እኛን የሚተካ ባለሙያ ላይኖር ይችላል የሚል ስጋት አለ። ከእያንዳንዱ ዩኒቨርሲቲ የሚወጣውን እያየ ነው። ግን እነዚህ በዚሁ ከቀጠሉ ለህብረተሰቡ ጥሩ ተማሪዎች ናቸው የሚል እንትን አለ እንደኔ ማለት ነው። እኔ እንደውም ሁሉም የዚህ ሀገር ተወላጅ ናቸው የሚል እንትን።
በ2009 የጂኦ አራተኛ ዓመት ተመራቂ ተማሪዎች በመጀመሪያ በአጣዬና በሸዋሮቢት ጤና ጣቢያዎች በ CHP ፕሮግራም ህብረተሰቡን የሚጠቅሙ ነገሮች ብዙ ነገሮች ፕላን አድርገው ሰርተዋል። ተጨማሪም በዚህ በ CHP የጀመሩትን ፕሮግራም ከ midwifery ና ከነርስ ተማሪ ጋር በመሆን የበለጠ በ CHP ም በ TP ም ጥሩ ፕላን አድርገው ብዙ ህብረተሰቡን የሚጠቅም ነገር ሰርተዋል።
Problem identify እያደረግናቸው በተጠቀምነው data collection method እና ያገኘናቸው problem ኦች there is inadequate patient, there is no patient waiting room የለም ነበረ እና triage room የለም። Plus ደግሞ administrator ኡ health environment is not clean and safe በማለት CASH program እንዲሰራ አድርጎናል።
Incinerator ነው። የ incinerator ground ነው። ይህ የተሰራው በዛ ነበረ እንትኑ ማለት ነው። በፊት ስለወሰደባቸው እዛ የነበረ እዚህ ጋር የተመረጠው ለዛ ነው።
ሲቀጥል ደግሞ notification board ኦች የሉ ነበረ። እናም Notification board ኦች ባለመኖሩ ምክንያት ያው አንድ እናት ለምሳሌ bleed እያደረገች ስትመጣ emergency የሚል room የሚያመለክት direction ከሌለ ይህች እናት ምንድነው bleed እያደረገች ልትቆይ ትችላለች። Immediately service ኡን ሳታገኝ ልትሞት ትችላለች። ያን መሰረት በማድረግ notification board ኦች እንዲሰሩ አድርገናል። እነዚህ የምታዩቸው notification board ኦች ናቸው። እዛም አካባቢ ያሉ CASH ፕሮግራም በተመለከተ
ጋር በጋራ ሆነን ይህንን ችግር assess ስናደርግ የዚህ አካባቢ ላይ በየቦታው ነበሩ ደረቅ ቆሻሻውን የሚያቃጥሉት። ስለዚህ ከእነሱ ጋር በጋራ ሆነን ይህንን pit ብናዘጋጅና ችግሩ እንዴት እንደሚቀረፍ ተነጋገር። ከባለ ንብረቶች እና ከአሽከርካሪዎች ብር ተሰበሰበ፣ ወደ 3200 ብር አካባቢ። ይህንን ሲሚንቶ እና ድንጋዩን ከሌላ አካባቢ ያመጣንና ይህንን በዚህ መልኩ ሰራ ነው። በአጠቃላይ cost ሲደረግ ወደ 4000 ብር አካባቢ እስከ ሲሚንቶ እስከ ድንጋዩ አካባቢ ይታሰባል። ያው በቆይታችን በከተማ አስተዳደሩ የለየነው አንዱ የደረቅ ቆሻሻ አወጋገድ ላይ መሰረታዊ ችግር አለ ብለን transportation system ኡ ላይ እና waste disposal site ኡ ላይ። ስለዚህ ይህን ጋሪ ከዋናውን እንትን ከከተማ አስተዳደሩ እንደዚሁ የተቀመጡ ነበሩ። እነሱን ከነሱ ጋር አድርገን እዚህ ደግሞ የቴክኒክና ሙያውን ትብብር ጠይቀን ይህንን ቆሻሻ ጋሪ የማስወገጃውን ጋሪ እንዲሰሩ ያደረግነው። ለይህንን ከተማ አስተዳደሩ ያው የትራንስፖርት system ኡን ለማስቀጠል ፈረስ እንዲገዛ ቃል ገብቶልናል። ከዚያ ውጭ የተደራጁ ወጣቶች አሉ። እነዚያ ወጣቶችን አግኝተን አወያይተናቸዋል። ይህንን ለሁለቱ ቀበሌዎች ሰጥተን እነዚህ ደረቅ ቆሻሻውን ከየአካባቢው ህብረተሰቡን በማሳተፍ እና የስራ እድልን ፈጠራ በማያያዝ ይህንን system on ለማድረግ የተሰራ ነው።
ጋሪው ላይ እኔ እነ ይገዙ እንኳን ተናገሩ እንጂ ከእኔ መናገር እችላለሁ። እንደውም በሽልማት ያገኘነው ፈረስ አለ። ፈረሶቹ በቀበሌ ደረጃ assign እናደርጋቸዋለን። ህብረተሰቡ ጋር በምን መልኩ ብር ማሰባሰብ አለብን ብለን እኛ እንደ ዕቅድ የያዝነው በውሃ ቦኑ ሁሉም በውሃ ተጠቃሚ ስለሆነ በውሃ ክፍያ የሚከፍለው አለ። በዛ መልኩ እንዲሰባሰብልን ብናደርግ የሚል ነገር አለ እንደ proposal ማለት ነው። ስለዚህ በዚህ መልኩ የተሻለ ውጤት እናመጣለን።
እንትን patient waiting room እና እንትኑን ያው አይታችሁታል ብዬ አስባለሁ። Patient waiting room እና የ triage ኦቹን አንድ ላይ እዛ ጋር ሰርተዋል። ከዛ ውጭ የ incinerator ጤና ጣቢያ የለውም። አሁን ሸክላው እየገባ ነው። ያው በግዢ process ላይ ስለሆነ መሰረቱን ግን ያው እነሱ ሰርተዋል። ይህንን በጽሁፋቸው ላይ ይዘውታል። ከዛ ውጭ ያው ጤና ጣቢያ ማሳመር የውበት ስራ እነዚህ ከታፔላ ጋር ተያይዞ እዚህ ግቢዎች ላይ አንዳንድ አበባዎች ምናምን እነሱን ከኛ ጋር መተጋገዝ ሰርተዋል። ያው እነዚህን አድርገዋል። ከዛ ውጭ ያው ውጭም ላይ የሰሩት የደረቅ ቆሻሻ ማቃጠያ ከከተማ ውስጥ ሰርተዋል። ሶስት ቦታ አራት ቦታ አካባቢ ሰርተዋል። ስለዚህ ያው TTP ተማሪዎች ለእኛ ብዙ ነገሮችን ታፔላዎችን፣ አቅጣጫ ጠቋሚዎችን፣ አትክልቶችን የተለያዩችን እንትን ስላሉ ስለሰሩ ቢያንስ በአሁኑ ዓመት የተሻሉ ናቸው ብዬ አስባለሁ። ስለዚህ ያው በዚህ ቢቀጥል ጥሩ ነው። ወደኋላ መመለስ የለበትም፣ መቀጠል ያለበት ይቀጥላል። ብዙ ትብብር አድርገዋል። ስለዚህ እኔ ጥሩ ነው ብዬ አስባለሁ የሰሩት ማለት ነው።
TTP ን በተመለከተ እንደሚታወቀው ያው አራተኛ ዓመት ተመራቂ ተማሪዎች በኮሌጃችን ስር ያሉት ሶስቱም department አንድ ላይ ሆነው የማህበረሰብ አገልግሎት በአግባቡ የሚሰጡበት ሰዓት እና እንደውም ተማሪዎቹም የተለያየ እውቀት የሚያገኙበት አጋጣሚ ስለሆነ አረርቲ ላይ በተጨባጭ እኔ supervise ሳደርግ ያየሁት ነገር የጤና extension package 16ቱንም ፓኬጅ አንድ ላይ የያዘ ሞዴል እንደውም እዛ አካባቢ ያሉ ጤና extension ኖች ሲቸገሩ ነበር። ያንን ነገር በተግባር ሰርተው ጤና extension ኖች ወደፊት ለማስተማር ማህበረሰቡን እንዲጠቀሙበት አድርጎ ነው ያስቀመጡት።
በ2009 ተመራቂ ተማሪዎች በ team training program ብዙ ስራዎችን ሰርተዋል። ከነዚህ መካከል ያው ማህበረሰቡ ላይ የሰሩት የተለያዩ የማህበረሰቡን ጤና upscale ሊያደርጉ የሚችሉ ስራዎችን ሰርተዋል። ይህም ለማህበረሰቡም የጤናውን ሽፋን ከፍ ከማድረግ አንጻር ብዙ ስራዎችን እንትን ሊያስተካክል ሲሆን፣ ከዛ በተጨማሪ ተማሪዎችም ያው በጥናትና ምርምርና በ community service ወይም የማህበረሰብ አቀፍ አገልግሎት ልምዳቸውን ወደፊት በስራ እንትናቸው ላይ የተሻለ አቅም እንዲኖራቸው ለማጎልበት ትልቅ ሚና አለው ብዬ አምናለሁ።
እንደሚታወቀው ማለት ነው ሀገራችን የፈጠራ ስራን እያበረታታች ነው። እንግዲህ ሁሌ የውጭዎችን አይደለም፣ እኛ ባለን እቃ ችግር መፍታት መቻል ትልቅ ነገር ነው። ስለዚህ ይህችን በበርሜል ለዚች ለክሊኒኳ ማለት ነው የ medical waste የሚያቃጥሉበት ስላልነበራቸው፣ ማረሚያው ደግሞ በጣም ብዙ ከ2000 በላይ ታራሚዎች አሉ። እንዲሁም staff ኦች የሚታከሙት እዚህ ክሊኒክ ስለሆነ ይሄ ደግሞ ከህብረተሰቡ ጤና አንጻር ስንመለከተው ከፍተኛ ጉዳት ስላለው እንግዲህ የ2009 የ nursing ተማሪዎች ማለት ነው እችን የመሰለች incinerator ሰርተን ለማረሚያ ቤቱ ክሊኒክ አስረክበናል።
አሁን ተማሪዎቹ ውትት ብሎ ብስስት ብሎ ሽንት ቤቱ ሙልት ብሎ ገንፍሎ ደረሱበት።
አሁን አስመጠጡላችሁ?
አስመጠጡልኝ፣ ከደኑልኝ፣ ቀለም ቀቡልኝ።
አሁን በደንብ እየተጠቀማችሁ ነው?
አዎ።
በኋላ ሲሞላስ ምን ልታደርጉ አሰባችሁ?
እያዋጣን ነው የምናስመጥተው። አሁን እናዋጣ።
አይ ጥሩ ነው። አሁን እዚህ ሽንት ቤት ከተጠቀማችሁ በኋላ እጃችሁ ምናምን የት ነው የምትታጠቡት?
ያቻትን ሰርተውልናል።
አሁን ውሃ አላት? ሞክራት እንዴ? ማን ነው የሚሞላው ሲያልቅ ሲያልቅ? አይ አላት።
ያው ከትምህርት ጥራት አንጻር የጤና ሳይንስ ኮሌጅ ተማሪዎች ከንድፈ ሀሳብ ትምህርት ባሻገር የተግባር ልምምድ እንደሚያደርጉ ይታወቃል። በተለይ ደግሞ ተመራቂ ተማሪዎች የንድፈ ሀሳብ ከጨረሱ በኋላ የተለያዩ ከተሞች ወይ ደግሞ አካባቢዎች ሄደው የማህበረሰቡን ችግር ለመፍታት በተለያየ መንገድ ሲሰሩ ቆይተዋል። ያው የትምህርት ጥራትን እንግዲህ የምናስጠብቅ አንደኛው መንገድ ተማሪዎች የህብረተሰቡን ችግር እንዲያዩ ማድረግ ነው። የዩኒቨርሲቲያችንም አንደኛው ሎጎ የሚለው የዩኒቨርሲቲው motto "We are from the community, the community"፣ ከማህበረሰቡ ለማህበረሰቡ ስለሆነ እነዚህ ተመራቂ ተማሪዎች የማህበረሰቡን ችግር በማየት ለችግሩ መፍትሄ የሚሆነውን ነገር ሲሰሩ ቆይተዋል።
ይህ ሂደት የመማር ማስተማር ከእቅዱ ጀምሮ እስከ መጨረሻ ፕሮግራሙ ተጀምሮ እስከሚጠናቀቅ የራሱ የሆኑ challenge ኦች አሉት፣ ችግሮች አሉት፣ አብረው የሚያያዙ ነገሮች። ተማሪዎች እዚህ ወደ site ሲወጡ አንዱ ትልቁ ፈተና መኖሪያ የላቸውም። እዛ በግላቸው ነው የሚኖሩት ተከራይተው። ከዚህ በፊት ዩኒቨርሲቲው ሁለት ሶስት ግቢ እየተከራየ በራሱ ወጪ ያኖራቸው ነበር። ያንም ለስራ ትንሽ የተሻለ ነገር ነበር። እና እሱ መሰራ ቀርቷል። ፕሮግራሙ የበጀት እቅድ የለውም፣ የበጀት ድጎማ የለውም። እነዚህ ሁሉ ተማሪዎች በ documentary ላይ፣ በፊልም ላይ፣ በሪፖርት ላይ የተሰሩ ስራዎች ላይ የምናያቸው ከዩኒቨርሲቲው አንድ የተሰጣቸው ነገር ቢኖር marker ና ነጭ ወረቀት ብቻ ነው። በዚህ ሂደት ውስጥ ታቅደው ያልተሰሩ ስራዎች አሉ፣ በጣም ወሳኝ የሆኑ። እንደገና ደግሞ ሁል ጊዜ ፈንድ ይገኛል ማለት አይደለም። እኛ እንደ ፕሮግራም የምናስበው ተማሪዎች ፈንድ አቅዶ አፈላልጎ የማግኘት ልምድ መቅሰም አለባቸው። አሰራሩን እንደዛ እንዲቀጥል ነው። ግን ቢሆንም ፈንድ ላልተገኘባቸው ፕሮግራሞች የግድ ዩኒቨርሲቲው መደጎም መቻል አለበት። ሌላው በጣም ብዙ ፈተና የነበረው የትራንስፖርት እጥረት አለ። መምህሩ በየሳምንቱ የሚሄደው መምህር አስተማሪ ሙሉ በሙሉ ሲሄድም ሲመጣም በግል ትራንስፖርት ነው የሚሄደው። ተማሪዎች ያንን ያቀዱትን የጀመሩትን ነገር ለማሳካት ሲባል በርካታ የጉልበት ስራም ጭምር የሙያ ስራ ሲሰሩ ነበር። እኛ እንደ ትምህርት ፕሮግራም የምናስበው ተማሪው ራሱ እንዲሰራ ሳይሆን ማህበረሰቡ mobilize እንዲያደርግ፣ resource mobilize እንዲያደርግ፣ ሀብት እንዲያፈላልግ ነው ትልቁ የሚሰጣቸው ተማሪዎች። ነገር ግን ይህንን የመጨረሻ አቅማቸው ተጠቅሞ አልሳካ ሲላቸው ገንዘብ ሲያጡ የግንበኛ ሆኖ የመስራት፣ የጉልበት ሰራተኛ ሆኖ የመስራት ሁላ ታይቷል በዚህ ዓመት። እና ይሄኛው ከገንዘብ አንጻር ያለው በጣም ጎልቶ የሚታይ ችግር ነው። ከዚህ በተጨማሪ መጨረሻ ላይ ከ TTP እና ከ CSP ውጭ መጨመር የምፈልገው የሪስ ተማሪዎች መመረቂያ ጽሁፍ ነው። እዚህ ጉዳይ ላይ ምናልባት መመረቂያ ወረቀት ሲባል ሁሉም የተመራቂ ተማሪ በዲግሪ ደረጃ መመረቂያ ሪስ ጥናትና ምርምር ሰርቶ እንደሚመረቅ ይታወቃል። ነገር ግን አሁንም በጤና ሳይንስ ኮሌጅ ያለው አሰራር በጣም ለየት የሚያደርገው በመምህራን በስራ ላይ ካሉ ሰዎች ላይ የማይተናነስ ሪስ ምርምር ነው የሚሰሩ። እንግዲህ ዩኒቨርሲቲያችንም ኮሌጃችንም በ2012 ራዕይ ያስቀምጧል በሀገሪቷ ካሉ ዩኒቨርሲቲዎች ተመራጭ ዩኒቨርሲቲ ለመሆን የሚል። ይሄ ደግሞ በዋናነት በትምህርት ጥራት፣ በጥናትና ምርምርም በማህበረሰብ አገልግሎት እንደርሳለን፣ ተመራጭ እንሆናለን ተብሎ ነው የሚታሰበው እና ይህንን አምነን እየሰራ ነው። ጥራት ያለው ትምህርትና አገልግሎት ለመስጠት ሁላችን እንረባረብ እላለሁ። አመሰግናለሁ።
ዩኒቨርሲቲዎች ከማህበረሰቡ የተለዩ ግዑዝ አካላት አይደሉም። በማህበረሰቡ ውስጥ ያለ ተቋም እንደሆነ ለማሳየት የምንፈልግበትን ሁኔታ ነው ለመፍጠር የፈለግነው። እኔ እንደኔም ስመለከተው ይሄ ነገር በጣም ውጤታማ ነበር ለማለት እችላለሁ። ተማሪዎቻችን በእርግጥም በዚህ ደረጃ ሄደው ማየት የሚገባቸውን ነገር አይተው የማህበረሰቡን ችግር ከትንሽ እስከ ትልቅ ድረስ ለይተው መፍታት የሚችሉበት ቁመና ላይ መሆናቸውን ለማየት ያስቻለ ፕሮግራም ነበር ለማለት እፈልጋለሁ። በዚህም ተማሪዎቻችንን ለማመስገን እፈልጋለሁ። ይሄን ስራ ውጤታማ እንዲሆን በተለያየ መልኩ ደከመን ሰለቸን ሳይሉ መምህራኖቹ supervise በማድረግ፣ ክትትል በማድረግ፣ በማረም፣ በመገምገም ተማሪዎቹ እንዲያውቁ ያደረጉትን የኮሌጁ መምህራንን ለማመስገን እፈልጋለሁ። ይሄንን ስራ በምንሰራበት ሰዓትም ከፍተኛ የሆነ በጀትን ይጠይቅ ነበር። ከትራንስፖርት ከማመቻቸት ጀምሮ፣ የጤና ተቋማቶችን ከማስፈቀድ ጀምሮ፣ ለተማሪዎቻችን የሚያስፈልገውን ወጪ ከመሸፈን ጀምሮ ደግሞ ዩኒቨርሲቲው ትልቅ ስራን ሰርቶልናል። ስለዚህ በዚህ አጋጣሚ ዩኒቨርሲቲውንም ለማመስገን እፈልጋለሁ። ይሄ ስራም ደግሞ እንግዲህ በቀጣይ በስነ ስርዓቱ ተጠናክሮ የሚቀጥል ይሆናል ማለት ነው። በ2010 ደግሞ የበለጠ የማህበረሰቡን ችግር የምንፈታበት፣ ብዙ ማህበረሰቦችን ተደራሽ የምናደርግበት ፕሮግራም ይሆናል ብዬ ተስፋ አደርጋለሁ። ስለዚህ ለዚህ ሁሉ አስተዋጽኦ ላደረጉ አካላትም በድጋሚ ምስጋናዬን ለማቅረብ እፈልጋለሁ። አመሰግናለሁ።